ግን 150 ሺህ ብሩን የወሰድኩበት ምክንያት አለኝ። ሰላም በነበርን ጊዜ ሮዚ በጣም የምወዳት ጓደኛዬ ነች። ሰላም በነበርን ጊዜ ከማንም መጠየቅ አልችልም። ይሄ 150 ሺህ ብር ከእሷን የተቀበልኩት ለቪዲዮ ለመጠቀም፣ ቪዲዮ ላይ ቲክቶክ ላይ እንደምታውቁት ብር እየበተንኩ ምናምን እሰራለሁ እና ይሄ ገንዘብ መጠየቅ የምችለው ከሮዚ ነበር። ሮዚ ነበራት። ይሄ 150 ሺህ ብር በጣም ለችግር ጊዜ ብላ ያስቀመጠችው ገንዘብ ነበረ። እሷም እንደተናገረችው እሱ ገንዘብ ሳታይ ነበረ። እሱ ገንዘብ ተቀብያት ቪዲዮ ከሰራሁበት ምናምን በኋላ እኔ ጋር ተቀምጦ ነበር። በእርግጥ ከዛ በኋላ አሁን ምነግራችሁ ነገር ተፈጠረ። አሁን ምነግራችሁ ነገር ምንድነው? እኔ ወዲያው ከዛ ከትንሽ ጊዜ በኋላ 13 Pro Max ስልክ ገዝቼ ነበር። መቶ ምናምን ሺህ ብር፣ 110፣ 117 ሺህ ብር እንደዛ አካባቢ 13 Pro Max ስልክ ገዝቼ ነበረ። 13 Pro Max ስልክ ገዝቼ ከ3 ቀን ነው ከምናምን በኋላ እኛ ሶስታችን በ team በጣም family ነን እና ልንዝናና ወተን ነበረ። እንደዚህ በየጊዜው እንዝናናለን እየወጣን ልንዝናና ወተን በነበረ ጊዜ ለሮዚ ስልኩን እንድትይዝልኝ ሰጥቻት ነበረ። ከዛ በኋላ በማይታወቅ ሁኔታ ስልኩ ጠፋ። ስልኩ ጠፋ። እሱ ስልክ የገዙልኝ family ዎቼ ናቸው። እኛ ልጆች እንደምታውቁን family ዎቼ ናቸው። እሱ ስልክ የገዙልኝ ለስራ ነው የገዙልኝ። እሱ ስልክ ጠፋ ተባለ። ሮዚ ጋር ሰጥቻት ሮዚ እጅ ላይ ያለ የጠፋው እሱ ስልክ። ከዛ በኋላ ግዥልኝ፣ እሱ ስልክ ግዥልኝና ተኪልኝ ብዬ ጠይቂያት ነበረ። በጣም ብዙ ጊዜ የጠየኳት፣ በጣም ረጅም ጊዜ፣ ግን ጓደኝነታችንን አላሻከረውም። እውነት ለመናገር የዛ ጊዜ ግዥልኝ እያልኳት እሷ ደግሞ ሶስታችንም እየተዝናናን የጠፋው ለሶስት ነው አዋተን እሱ ስልክ መግዛት ያለብን እያለች እየተከራከረች ነበረ።
ማልቀስ አልወድም። የሚያለቅስ ሰው ማየት አልፈልግም። ማልቀስ አልወድም። በቃ መሸነፍ ነው፣ ማልቀስ መሸነፍ ነው።
A few moments later.
ዳኒ እንደዚህ እንደዚህ ሆኛለሁ። አንዳንዴ የፈራ በቃ በየጊዜው እሱ ስለሚያደርግልኝ ነገሮችን ዳኒ ዛሬም ዳኒ ነገም ዳኒ ማለት እፈራና በቃ እቀራለሁ። አንዳንዴ አልደውልለትም፣ አላገኘውም ምናምን። So ቢወራ it's normal በጣም ለእኔ አሁን ላይ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ፣ በቃ ምንም ማድረግ አይቻልም። She's 59 let us see. Yeah. Somebody's kicked out.
አንድ የሚገርም ቪዲዮ ላሳያችሁ ነው። ከዛ በፊት ግን አንድ ጥያቄ ልጠይቃችሁ። ስንቶቻችሁ ናችሁ በተለይ ካምፓስ ተማሪ ሆናችሁ አባቶቻችሁን ገንዘብ ከመጠየቅ ይልቅ እናቶቻችሁን ገንዘብ መጠየቅ ትንሽ ቀለል የሚላችሁ? ምክንያቱም ችግሮቻችሁን 100% እንደምትረዳው እርግጠኛ ናችሁ። ለዛውም ገቢ እንደሌላት እያወቃችሁ። ይህን ቪዲዮ ተመልከቱ። አንድ ወንድማችን ነው ተመርቆ እናቱ እንጨት እየተሸከመች ስላስተማረችው እሷን ተመራቂ አድርጎ እሱ እንጨት ተሸክሟል ዛሬ። Wow!
ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። እኛ ግን የራስጌ ድንጋይ ያለው ጎርፍ ላይ ነው የምንተኛው። እኛ ግን የራስጌ ድንጋይ ያለው ጎርፍ ላይ ነው የምንተኛ።
እኔ ምሩት ፕላኔት አቀፍ ይህ ሱፍ በጣም ደጋገሙ ተባለ እኮ። እኔ እኮ ኢትዮጵያን ግርም የምትሉኝ እኔ ፕላኔት አቀፍ አንድ ልብስ ነው ወይ ያለኝ? እኔ shopping ስንወጣ ቆይ አንድ ልብስ ገዝቼ አውቃለሁ ከወደድኩኝ እንጂ እኔ ኢትዮጵያን አንድ ልብስ ከወደድኩ 10፣ 20፣ 30 ነው የምገዛው። ይሄንን ሱፍ 15 ነበር የገዛሁት። አንድ ቪዲዮ ላይ ራሱ ሁለት ሶስት ነው የተጠቀምኩት። ይገርማችኋል። አይ ይኸው አሁን ብዙ ብር ከወሰደ መስሎት ነው። እኔ እኮ ግርም ይለኛል። አሁን 1 ኪሎ ሽንኩርት እንኳን ይገዛል። አይ ኧረ እንትን ጨምርለት በእናትህ።
ዓለም አቀፍ ናታን።
ዓለም አቀፍ ናታን።
ብር አለኝ እያለ።
ብር አለኝ እያለ።
ብር አለኝ እያለ።
ብር አለኝ እያለ።
የሮዝዬን ገንዘብ።
የሮዝዬን ገንዘብ።
ይዞ ኮበለለ።
ይዞ ኮበለለ።
ይዞ ኮበለለ።
ይዞ ኮበለለ።
እቺን ምስኪን famous።
እቺን ምስኪን famous።
ከምታስለቅስ።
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 ካለህበት መተህ።
ካለህበት መተህ።
ገንዘቧን መልስ።
ገንዘቧን መልስ።
ገንዘቧን መልስ።
ገንዘቧን መልስ። እህቴ፣ በፀጉርሽ ልክ ጓደኛ ቢኖርሽ በችግርሽ ጊዜ መላጣ እንደሆንሽ ትረጃለሽ።
እድሜሽ ስንት ነው? እኔ ደግሞ ምን አይነት ጥያቄ እንደሆነ። እድሜ 17 ነው።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ከዶሮ ብልቶች ውስጥ ሶስት ጥሪ።
ፈረሰኛ፣ እግር እና ታፋ አለ አለ አለ፣ ታፋ አለ። ደነዞች፣ ታፋ አለ፣ እግር አለ፣ ታፋም አለ።
እግር እና ታፋ።
ያማችኋል እንዴ? Search አድርጋችሁ። አረ መድኃኒዓለምን search አድርጉ።
ይኸውልሽ አይደለም።
እንዴ ነው ታፋ? Mother ጋር ደውሉልኝ። ታፋ እንዴት ነው የሌለው? እግርስ ያማል እንዴ?
አይደለም።
እሺ ደውልና check አድርጋ አታድርግ።
በቃ ተረጋጊ።
አይደለም፣ እግር ታፋ የሚባል አለ። ለምንድን ነው የምትደርቁት?
እግርና ታፋ አንድ ናቸው። በዛ አይነት እኮ አሁን ብንጠይቃት ደግሞ ላባም ከብልቶች ተርታ ትመድበው ነበር። እግር ማለት እኮ የማይበላው part ነው። እቺ አራቷ ጣት አይደለም? ቻይናዊ ነሽ እንዴ?
Hello እማ፣ እማ፣ እኔ የምልሽ አንድ ጥያቄ ልጠይቅሽ ነበር። እንትን እማ፣ የዶሮ ብልት
እግርና ታፋ አንድ አይደለም ወይ በይ።
እግርን ታፋም ይባላል እግርም ይባላል አይደለ? ወድሻለሁ። Thank you እናቴ። ና ውሰድ ስልክህን።
ግን
አለ እንዴ እናንተ ምን ሆናችሁ?
እነሱ ቤት ይበላል ማን
በቃ አለ አለ። እኔ comment ላይ ራሱ ህዝብ ይከራከረኝ። ክርስቶስን ያማችኋል እንዴ?
ወንድሜ ሄኖክ ድንቁ እንግዲህ ለሁለተኛ ጊዜ ቀለበት እንዳሰርክ ሰምተናል። ደስ ብሎናል በጣም። ፎቶአችሁ በጣም ነበር። ምንድን ቀይረው ፎቶ። በጣም ነው ፎቶአችሁ የሚያምረው። አረንጓዴው ቀሚስ ተመችቶናል። ወጪ ቁጠባ አንደኛ፣ ቅኔም ካለው ያው ቅኔው አሪፍ ነው። እንግዲህ ያው ሶስተኛውም ቀለበት እንግዲህ በአረንጓዴ ቀሚስ እንዲሁም የሚሆን ተስፋ እናደርጋለን። ምን አገባኝ ቆይ ስለ ቀሚሱ ምንድን ነው የምታስለፈልፍኝ? አባቴ እኔ ሳድግ አንተን መሆን ነው እሺ የምፈልገው። በርታ አባቴ። በአረንጓዴም በቢጫም በቀይም ቀሚስ።
እንዴት ነሽ በእናትሽ? አይ ቆንጆዬ ነሽ ደግሞ ዛሬ መራጫችን ያበደ ነበር ማለት ነው። እንስት ስዕል ነው የምትመስዪው። ማን ይሳልሽ?
ኧረ God God።
ተሳስቶ መሆን አለበት። ተሳስቶ መሆን አለበት።
አንተ ልታስቀንሰን ነው እንዴ? በቃ ዝም በላ።
ተሳስቶ መሆን አለበት።
ሰዓቱ ላይ ሆኖ ነው ማለት የሚያነበው መጽሐፍ ላይ ያየው እንደነበረ እንደሚመስለው ነው የነገረኝ። ሮፍናን የሚለውን ቃል ግን በጣም ጭንቅላቴ ውስጥ ሲመላለስብኝ ኬቱ ጋ ነው ያገኘሁት ብዬ ፈለግኩት አለኝ እና ስፈልገው እዛ ቦታ ላይ ላገኘው አልቻልኩም አለኝ እና የሚመሳሰል ነገር በጥቂቱ ቃላት ወይ የተመረጠ ነገር እንጂ ቃሉን ራሱን ላገኘው አልቻልኩም እና ይሄ ነገር አንድ ነገር መሆን አለበት ብሎ አሰበ እና በዛ ሰዓት እንግዲህ እኔ አልተወለድኩም። ሰው በቃ የሚወለደው ሕፃን ልጅ መሆን አለበት ብሎ አሰበ እና እንደነገረኝ ሄዶ ግድግዳ ላይ ነው የጻፈው። እስክሪብቶ ምንም አላገኘውም አለኝ እና እንዳይጠፋ ቶሎ ጻፍኩትና ሰው ስሙ የወጣልኝ እዛ ነበርና ያው ስሙን ከስሙ ጋር ነው የተወለድኩት ማለት ነው። ሮፍናን ከሚለው ስም ጋር መታወቂያ ላይ ያለው ስም ሮፍናን ኑሪ ሙዘይን ነው የሚለው። Stage ስሜ ደግሞ ሮፍናን ነው የሚለው። ምክንያቱም የአባቴ ስም stage ስሜ ላይ የሌለበትም ምክንያት ስሜ አባቴን ነው የሚያስታውሰኝ ሙሉ ለሙሉ። ሰዎች ሮፍናን ብለው ሲጠሩኝ ልክ ከነ አባቴ እንደጠሩኝ፣ ከነ አባቴ ስም እንደጠሩኝ አይደለም።
Like አድርጉ፣ share አድርጉ፣ comment አድርጉ። ሰላም ለኢትዮጵያ። ላሴ comment share አድርጉ ወይ።
ካርሎስ፣ ካርሎስ።